ለሰሚዕ እጹብ ግብር፣ ለሰሚዕ እጹብ ግብር ጥበቡ ለእግዚአብሔር፣ ለሰሚዕ እጹብ ግብር አጽናፈ ዓለም እለ ተዘርኡ ለስብከተ ወንጌል አስተጋብኦሙ በምድር። ለሰሚዕ እጹብ ግብር ቦ እለ ተንሥኡ ተጽዒኖሙ ደመና ብሩሃ ለሰሚዕ እጹብ ግብር ወተፈሥሑ ሐዋርያት ሊቃነ ካህናት።
ብፁዕ አባታችን አቡነ ቀሌምንጦስ ቀዳማዊ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡቀለምሲስ ሚዲያ መስራችና የቦርድ ሰብሳቢ፣ የዚህ ታሪካዊ ጉባኤ ርዕሰ መንበር፣ ክቡር ሊቀ ስዩማን ፍጹም እንግዳ የሀገረ ስብከታችን ምክትል ስራ አስኪያጅ፣ ክቡር መላከ ብርሃናት ቆሞስ አባ ይትባረክ መኮንን የደብረ ብርሃን ቅድስት ሥላሴና በስሩ ያሉ አብያተ ክርስቲያናት አስተዳዳሪ፣ ክቡራን የሀገረ ስብከታችን የየክፍላት ኃላፊዎችና ልዩ ልዩ ሰራተኞች፣ የወረዳ ሊቃነ ካህናትና ጸሐፍት፣ የገዳማት አበምኔቶች፣ የአድባራት አስተዳዳሪዎች፣ የሰበካ ጉባኤ ምክትል ሊቃነ መናብርት፣ የሰላም ኮሚቴዎች፣ የሚዲያ ባለሙያዎች፣ ጥሪ የተደረገላችሁ የዚህ ታሪካዊ ጉባኤ ተሳታፊዎች በሙሉ እንኳን ለ33ኛው ሀገረ ስብከት አቀፍ የሰበካ ጠቅላላ መንፈሳዊ ጉባኤ በሰላምና በጤና አደረሰን አደረሳችሁ እያልኩኝ ከዚህ በመቀጠል በ2016 በጀት ዓመት የተከናወኑትን አበይት ተግባራት እንደሚከተለው አቀርባለሁ። ከመ አነ እትሜሰሎ ለክርስቶስ ከማሁ ተመሰሉ ኪያየ። እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ። ታላቁና አንጋፋው የሰሜን ሸዋ ሀገረ ስብከት ትዕግስትና ጽናት፣ ጥበብና አርቆ አሳቢነት ተስማምተው ገንዘብ በሆኑላቸው በብፁዕ አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የደብረ ብርሃን ቅዱስ ባስልዮስ መንፈሳዊ ኮሌጅና የአቡቀለምሲስ ሚዲያ መስራችና የቦርድ ሰብሳቢ ብስለት የተሞላበት አባትነት የሚመራ ሲሆን መቀመጫው ፍትርት የነገሰባት፣ ከሰማይ ብርሃን የብርሃን ጎርፍ የጎረፈባት የሊቃውንት መፍለቂያ፣ የታሪክ ማህደር፣ የጳጳሳትና የነገስታት መገኛ፣ የኢትዮጵያ ኒቅያ፣ ዳግማዊ ቆስጠንጢኖስ መፍቀሬ ሃይማኖት አፄ ዘርዓ ያዕቆብ የመሰረቷት የፍቅርና የሰላም ተምሳሌት ደጋማዋ ነፋሻማዋና ብርሃናማዋ ደብረ ብርሃን ከተማ ናት። ሀገረ ስብከታችን በስሩ 34 ወረዳዎችን፣ 49 ጥንታውያን ገዳማትን፣ 428 ታሪካውያን አድባራትን፣ 1628 የገጠር አብያተ ክርስቲያናትን በድምሩ 2254 አብያተ ክርስቲያናትን ያስተዳድራል። ሀገረ ስብከታችን ተነግሮ ተሰፍሮና ተቆጥሮ የማያልቅ የተፈጥሮና የሰው ሰራሽ አይነኬ ቅርሶች መገኛና ባለቤት በመሆኑ በርካታ ውሉደ ጥምቀት በረከተ ሥጋ በረከተ ነፍስ ለማግኘት በምልአት የሚተሙበት የበረከትና የፈውስ አምባ ሲሆን በታሪካዊነታቸውና በፈዋሽነታቸው የሚታወቁ ታላላቅ ገዳማትና አድባራት ዛሬም እንደ ትናንቱ ታሪካቸውን ጠብቀው የተሟላ መንፈሳዊ አገልግሎት በመስጠት የሀገረ ስብከታችን ጌጥና ፈርጥ በመሆን ቀዳሚውን ስፍራ ይዘው ይገኛሉ። በመግቢያችን ላይ እንደጠቀስነው እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ብርሃነ ዓለም ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች ባስተማረው ሕያው ቃል መሠረት የክርስቲያኖች መጀመሪያም መጨረሻም ግብ ክርስቶስን መምሰልና ለተፈጠርንለትና ለተጠራንለት ዓላማ እንደ ቃሉና እንደ ሐሳቡ መኖር መሆኑን ያረጋግጥልናል። በተለይም እኛ የቤተ ክርስቲያን አገልጋዮች ቅዱስ ጳውሎስ ክርስቶስን እንደመሰለ እኛም ቅዱስ ጳውሎስን በአገልግሎትና በምሳሌነት በመምሰል መኖር እንደሚገባን አበክሮ ይነግረናል። ክርስቶስን በመከራ ከመሰልነው በክብርም እንደምንመስለው በሌላ መልእክቱም ሐዋርያው ያስረዳናል። ስለዚህ ጠቅለል አድርገን በአጭሩ ይህንን አረፍተ ነገር ስንመለከተው የቤተ ክርስቲያን ጉዞዋ መስቀልና ክርስቶስን መምሰል እንደሆነ በሐዋርያው መልእክት እንመለከታለን። ያሳለፍነው በጀት ዓመት እንደ ልብ ወጥቶ ገብቶ ሥራ ለመስራት አስቸጋሪና ፈታኝ ቢሆንም ከክርስቶስ ከሐዋርያትና ከተከታዮቻቸው የተማርነውንና የወረስነውን ጽንዓትና ጥብዓት ገንዘብ በማድረግ የዓለሙ የመከራ ዶፍና ጎርፍ ሳይበግረን በባህታዊውና በተሐራሚው በብፁዕ አባታችን ጸሎትና የሥራ መመሪያ እየተመራን ለሀገርና ለቤተ ክርስቲያን የሚጠቅሙ ታላላቅ ሥራዎችን ማከናወንና መፈጸም ተችሏል። የብፁዕነታቸው ሐዋርያዊ አገልግሎትን በተመለከተ ድካመ ሥጋ የማይበግራቸውና እረፍት አልባው ብፁዕ አባታችን በሀገራችን በክልላችንና በዞናችን የተከሰተው የሰላም እጦት አገልግሎታቸውን ሳይገድበው የመሰረት ድንጋይ ለማኖር፣ ቤተ ክርስቲያንን ለመባረክ፣ ለክብረ በዓላት የልማት ሥራዎችን ለመጎብኘት 150 ጉዞዎችን በእግራቸውም ጭምር ተጉዘው ሐዋርያዊ ተልዕኳቸውን በታላቅ ጥባት ፈጽመዋል። ከተለያዩ አካባቢዎች ለመጡ ተፈናቃዮችና ለአረጋውያን የገንዘብ ድጋፍ፣ በወቅታዊ ችግር ለተቃጠሉና ለተዘጉ የገጠር አብያተ ክርስቲያናት የንዋየ ቅድሳት ድጋፍ አድርገዋል። በአንሳስ መንበረ ብርሃን ቅድስት ማርያም ጉባኤ ቤቶች ለተማሩ ተመራቂ ደቀ መዛሙርትና በአቡነ ኤፍሬም አጸደ ሕፃናት ትምህርት ቤት ለተመረቁ ተማሪዎች በምርቃታቸው ዕለት ተገኝተው አበረታተው መርቀዋል። በሀገረ ስብከቱ ስር ለሚገኙ ገዳማት መነኮሳትና መነኮሳያት፣ ለሰንበት ትምህርት ቤት ወጣቶችና ለካህናት ስልጠናዎችን ሰጥተው አባታዊ የሥራ መመሪያ አስተላልፈዋል። የቤተ ክርስቲያኒቱ መገልገያ መንፈሳዊ መሳሪያ የሆነውን ስልጣነ ክህነት ከዲቁና እስከ ምንኩስና ድረስ ለ440 ዲያቆናት ቅስና፣ ለ7650 ደቀ መዛሙርት ዲቁና፣ ለ15 አበው ምንኩስና ባርከው ሰጥተዋል። ስብከተ ወንጌልን በተመለከተ ስብከተ ወንጌል የቤተ ክርስቲያን ተቀዳሚ ተልእኮዋና ምእመናንን ወደ ክርስቶስ እቅፍ ማቅረቢያ ጽኑ መሰላል እንደመሆኑ መጠን በክብረ በዓላትና በአጽዋማት ወቅት በዕለተ ሰንበት በአውደ ምሕረት ከሚሰጠው የወንጌል አገልግሎት በተጨማሪ በተለየ መልኩ ቤት ለቤት የወንጌል ተደራሽነትን በማስፋፋት 371 በቤተ ክርስቲያን ያልታቀፉ ምዕመናን እንዲታቀፉ ማድረግ ተችሏል። በአባልነት እንዲመዘገቡና መንፈሳዊ አገልግሎት እንዲያገኙ ተደርጓል። የእምነቱ ተከታይ ያልሆኑ ግለሰቦችን በተለየ መልኩ የቤተ ክርስቲያኒቱን አስተምህሮ በማስተማር 127 ሰዎች ምዕመናን አምነው ወደ ቤተ ክርስቲያን አባልነት ተጨምረዋል። አመስግኗል። ለምዕመናንና ለካህናት በልዩ ሁኔታ ስልጠናዎችን በመስጠት በሀገረ ስብከቱ የነበሩ የዓለም ብርሃንና የፕሮቴስታንት እንዲሁም የተሐድሶ መናፍቃን ቡድን እንቅስቃሴን መግታት ተችሏል። መምህራንንና ዘማሪያንን በመጋበዝ መደበኛ የአውደ ምሕረት ታላላቅ ጉባኤያት የተደረጉ ሲሆን በቤተ ክርስቲያኑ መዋቅር እውቅና ያልተሰጣቸውን የመምህራንንና የዘማሪያንን እንቅስቃሴ ማስቆም ተችሏል። በ120ው የክርስቶስ ቤተሰብ አምሳል ከሁሉም አካላት የተውጣጡ የስብከተ ወንጌል ኮሚቴ ተዋቅሮ በእንቅስቃሴ ላይ ይገኛል። ትምህርትና ስልጠናን በተመለከተ ፈለግ ዘይውህዝ የተባለለት አብነት ትምህርት ቤት ለሀገራችን ኢትዮጵያና ለቤተ ክርስቲያናችን ሁለንተናዊ አገልግሎት ያበረከተውን በጎ አስተዋጽኦ በውል በማጤን በሀገረ ስብከቱ ስር በሚገኙ የመጻሕፍት ጉባኤያት ቤቶች የሚማሩ በ20 አድባራት 20 ደቀ መዛሙርትን ለጾመ ማርያም ምደባ በማድረግ በውዳሴ ማርያምና ቅዳሴ ማርያም ትርጉም እንዲያገለግሉ ተደርጓል። ወደ ትምህርት ተቋማት ለመግባት ያመለከቱ አመልካቾችን በመስፈርቱ መሰረት በማወዳደርና በማጣራት 9 ደቀ መዛሙርት ወደ መንፈሳዊ ኮሌጆችና አዳሪ ትምህርት ቤቶች እንዲላኩ ተደርጓል። የተሟላና የተጣራ የትምህርት ማስረጃ ያላቸው መምህራንን በመመልመል በሀገረ ስብከቱ ስር ባሉ አድባራት በቋሚ መምህርነት ለ40 የአብነት መምህራን አዲስ ቅጥር ተፈጽሟል። በሀገረ ስብከቱ በጀት በአንሳት መንበረ ብርሃን ቅድስት ማርያም የቅዳሴ ማስመስከሪያ ጉባኤ ቤት፣ በደብረ ምጥማቅ ጻድቃኔ ማርያም ገዳምና በጠባሴ ደብረ ሰላም መድኃኔዓለም ቤተ ክርስቲያን የአራቱ ጉባኤያት መምህራን ተቀጥረው ወንበር ዘርግተው ጉባኤ አስፍተው ማስተማር በመጀመራቸው ተጨባጭ ለውጥ ማስመዝገብ ተችሏል። በሀገረ ስብከቱ ስር በተመረጡ የአብነት ጉባኤ ቤቶች ለሚማሩ ደቀ መዛሙርት በቋሚነት ወርሃዊ ለ15 ጉባኤ ቤቶች ለ270 ደቀ መዛሙርት የብር 775,200 የድጎማ ድጋፍ የተደረገ ሲሆን ድጎማውም ቀጣይነት ያለው ነው። በሀገረ ስብከቱ ስር ለሚገኙ ለ264 ካህናት በዕቅበተ እምነት፣ በትምህርተ ኖሎትና በመንፈሳዊ አገልግሎት ዙሪያ ስልጠና ተሰጥቷል። በሀገረ ስብከቱ ስር የሚያስተምሩ የአብነት መምህራንና ደቀ መዛሙርት ሙሉ መረጃ በሀገረ ስብከቱ መረጃ መሰብሰቢያ ቋት እንዲደራጅ ተደርጎ ለጉባኤ ቤቶቹ የጎጆ ቤትና የመማሪያ አዳራሽ ግንባታ ለመምህራኑ ደመወዝ ድጎማ ተደርጓል። 740 መምህራን ከ50 ሺህ በላይ ደቀ መዛሙርት በመማር ማስተማር ላይ ይገኛሉ። በሀገረ ስብከቱ ስር በደነባ ከተማ ለማህበረሰብ አገልግሎት እንዲሰጥ በበጎ አድራጊዎች ተሰርቶ ለካቶሊክ ቤተክርስቲያን ተሰጥቶ የነበረ ሁሉ ነገር የተሟላለት ትምህርት ቤት ከመንግስት የአስተዳደር አካላት ጋር በመግባባት ለደነባ ደብረ ጽዮን በዓታ ለማርያም አንድነት ገዳም እንዲሰጥ ተደርጎ ሙሉ ስራውን ጀምሯል። ተተኪ አብነት መምህራንን ለማፍራት በልዩ ሁኔታ በሀገረ ስብከቱ ስር በአራት ቦታዎች ልዩ የማሰልጠኛ ማዕከላት እንዲቋቋም እየተሰራ ይገኛል። በብፁዕነታቸው አርቆ ሐሳቢነትና ያላሰለሰ ጥረት በደብረ ብርሃን ከተማ እንዲከፈት በቅዱስ ሲኖዶስ የተፈቀደው የቅዱስ ባስልዮስ መንፈሳዊ ኮሌጅ ሙሉ ማቴሪያልና የሰው ኃይል በማሟላት በሀገረ ስብከቱ ነባር ሕንፃ ላይ ሙሉ በሙሉ ስራ እንዲጀምር ተገኝቷል። ይህ ታላቅ መንፈሳዊ ጉባኤ የተከፈተው በብፁዕ አባታችን አርቆ አሳቢነትና ትጋትም ጭምር በመሆኑ ይህ የተከበረው ጉባኤ ለብፁዕነታቸው ከፍ ያለ ምስጋና ያቀርብልኝ ዘንድ በታላቅ አክብሮት እጠይቃለሁ። በሀገረ ስብከቱ በጀት የሚተዳደረው የውጅባ በዓለ ወልድ አዳሪ ትምህርት ቤት አስፈላጊ ግብዓቶችን ሁሉ በማሟላት የተማሪዎች የቅበላ አቅምን በማሳደግ ከነበረው አደረጃጀት ለውጥ እንዲመዘገብ ተደርጓል። ብፁዕ አባታችን አቡነ ቀሌምንጦስ የሥራ መጀመሪያቸው ያደረጉት በብፁዕ አቡነ ኤፍሬም ስም የተሰየመው የሀገረ ስብከታችን አጸደ ሕፃናት ትምህርት ቤት ከ50 በላይ ሰራተኛ ከ1000 በላይ ተማሪዎችን ተቀብሎ እየሰራ ሲሆን በበጀት ዓመቱ ለመጀመሪያ ጊዜ 56 ተማሪዎችን ክልል አቀፍ የስድስተኛ ክፍል ፈተና አስፈትኖ 56ቱም ያለፉ ሲሆን አራቱ ከ95 በላይ ነጥብ በማምጣት የትምህርት ቤታችንና የከተማችን ኮከብ ለመሆን ችለዋልና ትምህርት ቤታችንም ጉባኤውን እንዲያመሰግንልኝ በአክብሮት ጠይቃለሁኝ። ሰበካ ጉባኤ ማደራጃን በተመለከተ በቃለ ዓዋዲው መመሪያ መሰረት የአገልግሎት ዘመናቸውን ለጨረሱ ለ106 የሰበካ ጉባኤ አባላት አዲስ ምርጫ፣ ለሁለት አድባራት የማሟያ ምርጫ ተደርጎ ምርጫው በብፁዕነታቸው እንዲጸድቅ ተደርጓል። በብፁዕ አቡነ ቀሌምንጦስ መልካም ፈቃድ መስፈርቱን ላሟሉ የአዲስ አብያተ ክርስቲያን የተክል ፈቃድ ለ26 አብያተ ክርስቲያናት የተሰጠ ሲሆን ተደርበው የነበሩ አድባራት ደግሞ ራሳቸውን ችለው በሰበካ ጉባኤ እንዲደራጁ ተደርጓል። የዘመኑን የገቢና የወጪ መመዝገቢያ ቅጽ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በማምጣት ለሁሉም ወረዳ አድባራትና ገዳማት በማሰራጨት በአግባቡ እንዲሞላና በጊዜው እንዲላክ ተደርጓል። ሰንበት ትምህርት ቤትን በተመለከተ ቤተ ክርስቲያን የመልካም ወጣቶች መገኛ ምንጭ እንደመሆኗ መጠን ወጣቶች ነገ የሀገርና የቤተ ክርስቲያን ተረካቢና አስቀጣይ ትውልድ በመሆናቸው በእውቀት የዳበሩ በስነ ምግባር የታነጹ ወጣቶችን ለመቅረጽ ባለመ ሁኔታ አዲሱን የሰንበት ትምህርት ቤት ስርዓተ ትምህርት ተግባራዊ ለማድረግ በሀገረ ስብከት ከሚሰጠው የመምህራን ተተኪ ስልጠና በተጨማሪ በበጀት ዓመቱ በሀገረ ስብከቱ ስር ባሉ ወረዳዎች ለተውጣጡ ለ29 የሰንበት ትምህርት ቤት ወጣቶች በቅድስት ሥላሴ ዩኒቨርሲቲ የአሰልጣኞች ስልጠና ለ3 ሳምንታት ሰልጥነው ተተኪ መምህራንን እንዲያሰለጥኑ ተደርጓል። የሰንበት ትምህርት ቤቶች አንድነት የተጠናከረ አገልግሎት መስጠት እንዲችል የሀገረ ስብከታችን የሰንበት ትምህርት ቤቶች አንድነት የተሟላና የራሱ ቢሮ ከነሙሉ መገልገያዎቹ በማሟላት በአንድነቱ ስም የባንክ ሂሳብ ተከፍቶ ከየወረዳው አንድነቶች በዓመት አንድ ጊዜ ቋሚ ዓመታዊ የገንዘብ መዋጮ የመሰብሰብ ሂደት ተጀምሯል። በዘመናዊ ትምህርት ተምረውና ተመርቀው ስራ ያላገኙ ከተለያዩ ሰንበት ትምህርት ቤቶች የተውጣጡ ለ39 ወጣቶች የስራ ዕድል ተፈጥሮላቸዋል። በሀገረ ስብከታችን አዲሱን የሰንበት ትምህርት ቤቶች ስርዓተ ትምህርት ያጠናቀቁ 9074 ተማሪዎች እንዲመረቁ ተደርጓል። ልማትን በተመለከተ በበጀት ዓመቱ 36 በአዲስ የተሰሩና 7 ባሉበት የታደሱ አብያተ ክርስቲያናት ቅዳሴ ቤታቸው ተከብሯል። ለሀገረ ስብከቱ ጽሕፈት ቤት በደብረ ብርሃን ከተማ ለመንፈሳዊ ኮሌጅ መገንቢያ ከ22,000 ካሬ በላይ፣ ለጥምቀት በዓል ማክበሪያ 100,000 ካሬ፣ ለአብነት ትምህርት ቤት መገንቢያ 5,000 ካሬ፣ ለእንሳሮ ወረዳ ቤተ ክህነት ጽሕፈት ቤት የቢሮ መገንቢያ 1100 ካሬ፣ በድምሩ 128,000 ካሬ አዳዲስ ቦታዎችን ለቤተ ክርስቲያን ማስገኘት ተችሏል። እንዲሁም በሀገረ ስብከቱ ስር በ11 ወረዳዎች ለ28 አጥቢያ ቤተ ክርስቲያናት ለቤተ ክርስቲያን መትከያ፣ ለበዓላት ማክበሪያና ማስፋፊያ፣ ልዩ ልዩ የልማት ስራዎችን መስሪያ 543,700 አዳዲስ ቦታዎችን በበጀት ዓመቱ መረከብ ተችሏልና ይህንን በጎ አስተዋጽኦ ላደረጉልን ለመንግስት አካላትም ምስጋና እንድታቀርቡልን በታላቅ አክብሮት ጠይቃለሁኝ። በደብረ ብርሃን ከተማ በሀገረ ስብከቱ ጽሕፈት ቤት በደብረ ምጥማቅ ጻድቃኔ ማርያም ገዳም፣ በጻድቃኔ መካነ ቅዱሳን አንድነት ገዳምና በሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን በጋራ የተገነባው ሁለገብ ባለ 5 ወለል የገቢ ማስገኛ ዘመናዊ ህንፃ በብፁዕ አባታችን አቡነ ቀሌምንጦስ አባታዊ ቡራኬ፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ጳጳስና በርካታ ውሉደ ክህነትና ውሉደ ጥምቀት በተገኙበት ተመርቆ ለስራ ክፍት ሆኗል። በአዲስ አበባ ከተማ በጻድቃኔ መካነ ቅዱሳን አንድነት ገዳም የተገነባው ባለ 11 ወለል የገቢ ማስገኛ ህንፃ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ መሪነትና ጋባዥነት ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማቴዎስ የመገናኛ ብዙኃናችን ስርጭት ድርጅት ሊቀ ጳጳስ፣ ብፁዕ አቡነ ዲዮስቆሮስ የራያ ስድስቱ ወረዳዎችና የማህበራት ማደራጃ ምዝገባ ቁጥጥርና ክትትል የበላይ ኃላፊ ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋና የሸገር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የደቡብ ኦሞና የቅድስት ሥላሴ ዩኒቨርሲቲ ሊቀ ጳጳስ፣ ብፁዕ አቡነ ገብርኤል የምዕራብ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ኤጲፋንዮስ የምስራቅ ጉራጌ ጳጳስ፣ ብፁዕ አቡነ ኤልሳ የሶማሌ ሀገረ ስብከት ጳጳስና የጠቅላይ ቤተ ክህነት የየመምሪያ ኃላፊዎች ጥሪ የተደረገላቸው እንግዶች በተገኙበት በደማቅ ሁኔታ ተመርቆ ለአገልግሎት ዝግጁ እንዲሆን በመደረጉ ለ16 ሰራተኞች የስራ ዕድልም ተፈጥሯል። እንዲሁም ለዚህ ምርቃት ለተገኙ ብፁዓን አባቶችና የክብር እንግዶች በሀገረ ስብከታችን ስም ይህ ጉባኤ ምስጋና ያቀርብልኝ ዘንድ በታላቅ አክብሮት እጠይቃለሁኝ። በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ቀሌምንጦስ ለ25 አብያተ ክርስቲያናት የአዲስ ቤተ ክርስቲያን ግንባታ፣ ለ25 የእድሳት፣ ለ33 የማራዘሚያ ፈቃድና 53 ለልዩ ልዩ የልማት ስራዎች የፈቃድ ደብዳቤ ተሰጥቷል። የወረዳ ቤተ ክህነት ጽሕፈት ቤቶች አጥቢያ ቤተ ክርስቲያናትና ገዳማት ህንፃዎችን በመገንባት፣ ኮንቲነር በመስራትና በማከራየት፣ የንዋየ ቅድሳት ሱቅ በመክፈት፣ የእንስሳት እርባታ በማከናወን፣ የእርሻ መሬቶችን እንዲያለሙ በማድረግ የገቢ ምንጭ እንዲያገኙና ሰራተኞችም የስራ ዕድል እንዲፈጠርላቸው ተደርጓል። አብዛኛዎቹ በሀገረ ስብከት ስር የሚገኙ የቤተ ክርስቲያን ይዞታዎች ሁሉ የይዞታ ማረጋገጫ ቀድሞ የተሰራላቸው ሲሆን በበጀት ዓመቱ በአዲስ የተገኙ ቦታዎች የይዞታ ማረጋገጫ እንዲሰራላቸው ተደርጓል። በተጨማሪም የይዞታ ውዝግብ የተነሳባቸው አብያተ ክርስቲያናት ቦታዎች በሕግ አግባብ ክትትል እየተደረገላቸው ይገኛል። የቤተ ክርስቲያን ሕንፃ ዲዛይን ስርዓተ ቤተ ክርስቲያን አርትዖትን ጥንታዊነትና ዘመኑን በዋጀ መልኩ አገልግሎት የሚሰጥ ሆኖ እንዲሰራ የግንዛቤ ስራ በማስረጽ የሚታነጹ አብያተ ክርስቲያናት ሁሉ ዲዛይናቸው እየተመረመረና በሀገረ ስብከታችን ሊቀ ጳጳስ እየጸደቀ እንዲሰራ ተደርጓል። በሀገረ ስብከቱ ስር በሚገኙ ገዳማት የወይን ምርት ማቅረብ የተቻለ ሲሆን በሁሉም ወረዳ አድባራትና ገዳማት የዛፍ ችግኞችና ልዩ ልዩ አትክልቶችን ተክለው እንዲያለሙ ተደርጓል። በሀገረ ስብከቱ ስር በአድባራትና ገዳማት በመገንባት ላይ የሚገኙ የህንፃ ግንባታዎች በዲዛይናቸው መሰረት እንዲሰሩና የግንባታ ስራቸው ተፋጥኖ አገልግሎት መስጠት እንዲችሉ ክትትል ተደርጎ ከፍተኛ ውጤት ተመዝግቧል። ቁጥጥርን በተመለከተ ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሚላኩ ደንቦችና መመሪያዎች እንደተጠበቁ ሆነው ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ድረስ ወጥ የሆነ የግዥና የንብረት አስተዳደር ሰነድ ተዘጋጅቶ በስራ ላይ እንዲውል ተደርጓል። ማናቸውም የቤተ ክርስቲያኒቱ ንብረቶችና የልማት ውጤቶች ለሽያጭ ሲቀርቡ በመመሪያው መሰረት በጨረታ ብቻ እንዲፈጸም ክትትልና ቁጥጥር ተደርጓል። የአድባራት ገዳማት ሙዳየ ምጽዋቶች ሁሉ እየታሸጉ የሀገረ ስብከቱ ተወካይ በተገኘበት እንዲከፈቱ በማድረግ በየክብረ በዓላቱ ሰራተኞችን በመመደብና በመቆጣጠር የሂሳብ አያያዝና አመዘጋገብ ክትትል በማድረግ ማናቸውም አይነት ገቢ በሕጋዊ ደረሰኝ እንዲገባ ተደርጓል። ከሀገረ ስብከት የተሰራጩ ሞዴላ ሞዴሎችን በመከታተል ወረዳዎች የንብረትና የሂሳብ ሪፖርቶችን በየጊዜው እንዲያቀርቡ በማድረግ የገንዘብና የንብረት እንቅስቃሴን በአግባቡ መሰብሰብ ተችሏል። የሀገረ ስብከቱ ጽሕፈት ቤት የደብር entry ዘመናዊ የሂሳብ አሰራርን የሚጠቀም ሲሆን በበጀት ዓመቱ ላከናወናቸው ስራዎች ቀድሞ በተበጀተና በጸደቀ በጀት በመመራት በተያዘው በጀት መሰረት እንዲፈጸም ተደርጓል። ከቅዱስ ሲኖዶስ እና ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ለሀገረ ስብከቱ ጽሕፈት ቤት የተመደበው በጀት ለተፈቀደለት ዓላማ እንዲውል ተደርጓል። ከወረዳ ቤተ ክህነት ጽሕፈት ቤቶች በየሶስት ወሩ የገቢና የወጪ ሂሳብ ሪፖርት እንዲቀርብ ተደርጓል። ከሀገረ ስብከት ጀምሮ እስከ ወረዳ ቤተ ክህነት ጽሕፈት ቤት ድረስ ያሉ ሰራተኞች የመምህራንና የጡረተኞች ደመወዝ በየወሩ እንዲከፈል ተደርጓል። ከሀገረ ስብከት ጀምሮ እስከ አጥቢያ ቤተ ክርስቲያናት ድረስ በሀገረ ስብከታችን ሊቀ ጳጳስ መመሪያ መሰረት አዲስ የባንክ አካውንት ሲከፈትና የባንክ ፈራሚ ስም ዝውውር በብፁዕነታቸው ፈቃድ ብቻ እንዲፈጸም ተደርጓል። አቡቀለምሲስ ሚዲያን በተመለከተ ሚዲያ የ21ኛው ክፍለ ዘመን አራተኛው ተጽዕኖ ፈጣሪ መንግስት የአዲሱ ትውልድ የልብ ምት መሆኑን በመረዳት ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ድርጅት ጋር በመተባበር በአቡቀለምሲስ ሚዲያ በሳምንት 2 ሰዓት የቴሌቪዥን ስርጭት እንዲሁም በማህበራዊ ሚዲያዎች የቤተ ክርስቲያኒቱን ዶግማና ቀኖና፣ በሀገረ ስብከቱ ስር የሚገኙትን ገዳማትና አድባራት፣ የቱሪስት መስህብ የሆኑ ቦታዎችን፣ የቤተ ክርስቲያን ባለውለታ የሆኑ ባለታሪክ ሰዎችን፣ የአብነት መምህራንና ደቀ መዛሙርትን እንቅስቃሴና አጠቃላይ መንፈሳዊ ባህላዊ ትሩፋቶች ለዓለም ተደራሽ ተደርገዋል። በታላላቅ በዓላት በዓሉን አስመልክቶ በሀገረ ስብከታችን ሊቀ ጳጳስ 6 መግለጫዎች እንዲሰጡ ተደርጓል። መንግስታዊም ሆነ መንግስታዊ ባልሆኑ ሕዝብ በሚሰበስባቸው መድረኮች ላይ በመገኘት ቤተ ክርስቲያኒቱን በተመለከቱ ጉዳዮች ዙሪያ ማብራሪያ ተሰጥቷል። ከአገልጋዮች ከምዕመናንና ከልዩ ልዩ ተቋማት ቤተ ክርስቲያኒቱን የሚመለከቱ አስተያየቶችን በመሰብሰብና በመተንተን ለሚመለከተው አካል መረጃ ተሰጥቷል። ለሀገረ ስብከቱ ሰራተኞች የኢንፎርሜሽን ኮሚኒኬሽን ስልጠና በመስጠት የሚዲያ ዘገባዎችና ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ድረስ የመረጃ ልውውጥ ሂደትን ማሳደግ ተችሏል። በተመረጡ ወረዳዎች የካህናትና የሰበካ ጉባኤ አባላት የልምድ ልውውጥና የምክክር መድረኮች በማዘጋጀት የቤተ ክርስቲያኒቱ ሰራተኞች ግንኙነት እንዲዳብር ተደርጓል። ከሌሎች የእምነት ተቋማት ጋር በግጭት አፈታት፣ በልማትና በበጎ አድራጎት ስራዎች እንዲሁም በወቅታዊ ጉዳዮች ዙሪያ ምክክር ተደርጓል። የሰው ኃይል አስተዳደርን በተመለከተ የመልካም አስተዳደር ችግርን ለመፍታትና መንፈሳዊውን አገልግሎት ለማሳለጥ 2 የወረዳ ቤተ ክህነት ጽሕፈት ቤቶች በአዲስ እንዲዋቀሩ ተደርጓል። በሀገረ ስብከቱ ጽሕፈት ቤትና በአቡነ ኤፍሬም አጸደ ሕፃናት ትምህርት ቤት የተደራጀ ወቅቱንና ጊዜውን መሰረት ያደረገ ውጤትን ለማስመዝገብ እንዲቻል ስራና ሰራተኛን ለማገናኘት ለክፍላት ኃላፊዎች፣ ለወረዳ ጽሕፈት ቤት ሰራተኞች የስራ መደብ ዝውውር ተጨማሪ የሰው ኃይል ለሚያስፈልጋቸው ብቁና በቂ ሰራተኞች እንዲመደቡ ተደርጓል።
አለመግባባት በተፈጠረባቸው ወረዳዎች አድባራትና ገዳማት በመገኘት የተፈጠሩ አለመግባባቶችን በውይይትና በአስተዳደራዊ ውሳኔዎች እንዲፈቱ ተደርጓል። የሚፈጠሩ ግጭቶችና አለመግባባቶችን በሽምግልና ለመፍታት ከሀገረ ስብከት ጀምሮ እስከ አጥቢያ አብያተ ክርስቲያናት ድረስ የተዋቀረው የሰላም ኮሚቴ ውጤታማ ስራ እየሰራ ይገኛል። ሊቃውንት ጉባኤን በተመለከተ በሀገረ ስብከቱ ሊቃውንት ጉባኤ የፊደላት ትርጉምና አጠቃቀም እንዲሁም የመዝሙር ምንነትና ታሪካዊ አመጣጥ የሚያሳይ የግንዛቤ ማስጨበጫ ጥናታዊ ጽሑፍ ተዘጋጅቶ አገልግሎት ላይ እንዲውል ቀርቧል። ለህትመት የቀረቡ መጻሕፍት ከመታተማቸው በፊት የቤተ ክርስቲያኒቱን ዶግማና ቀኖና የጠበቁ እንዲሆኑ የፊደላት አጠቃቀሙ ጭምር ሙሉ እርማት ተደርጓል። ለህትመት ለቀረጻ የቀረቡ መዝሙራት ስርዓተ ዜማንና ስርዓተ ቤተ ክርስቲያንን እንዲጠብቁ ሙሉ እርማት ተደርጓል። ሳይታረሙ የታተሙትም ማስተካከያ እንዲደረግባቸው አስተያየት ተሰጥቷል። የሕግ አገልግሎትን በተመለከተ በቅዱስ ሲኖዶስ በተላለፈው መመሪያ መሰረት የሕግ ባለሙያዎች ኮሚቴ ተቋቁሞ ኮሚቴው የሚመራበት መተዳደሪያ ደንብ ተዘጋጅቶና ጸድቆ ስራ ላይ ውሏል። በሕግ የባለሙያዎች ኮሚቴ በቀረበው በሀገረ ስብከቱ የደረሰው አደጋ በአይነት ተለይቶ ጥናታዊ ሰነድ ተዘጋጅቷል። ከመንበረ ፓትርያርክ የሕግ አገልግሎት መምሪያ ጋር በመናበብ በፍርድ ቤት ከ4 ዓመታት በላይ የፈጀ የፍትሐ ብሔር ክርክር የቤተ ክርስቲያኒቱን ጥቅም ባከበረ መልኩ የመጨረሻ እልባት አግኝቷል። በመንበረ ፓትርያርክ የተዘጋጁ ሕግ ነክ መመሪያዎችና ሰነዶች ለሚመለከተው ሁሉ እንዲዳረስ ተደርጓል። የሀገረ ስብከቱን የሕግ አገልግሎት ስራ የሚደግፍ የሕግ አማካሪ ተደርጓል። የሕግ ድጋፍና ትርጉም ለሚያስፈልጋቸው ጉዳዮች ተገቢው ድጋፍ ተደርጓል። ገቢ የሚያስገኙ የቤተ ክርስቲያን የልማት ስራዎች ከገቢዎች ጽሕፈት ቤት የግብር ጥያቄ ተነስቶ ከገቢዎች ሕግ መምሪያ ጋር ምክክር በማድረግ ክፍያው እንዲቀር ከፍተኛ ስራ በመስራት ላይ እንገኛለን። የማህበራት ማደራጃ ምዝገባ ክትትልና ቁጥጥርን በተመለከተ በቅዱስ ሲኖዶስ በጸደቀው ደንብ መሰረት በሀገረ ስብከት የማህበራት ምዝገባ ክትትልና ቁጥጥር ክፍል ተደራጅቷል። ከዚህ በፊት ተደራጅተው የነበሩ ማህበራት በአዲሱ መመሪያ መሰረት እንዲደራጁ የግንዛቤ ፈጠራ ስራ እየተሰራ ይገኛል። በማህበራት ክትትልና ምዝገባ ደንብ መሰረት እውቅና ለማግኘት ጥያቄ ያቀረቡ ማህበራት በመስፈርቱ መሰረት ማሟላት የሚገባቸውን እንዲያሟሉ ምክረ ሀሳብ ተሰጥቷል። ምግባረ ሰናይን በተመለከተ በወቅታዊ ችግር ምክንያት ጉዳት ለደረሰባቸው ለተቸገሩ ለ60 አብያተ ክርስቲያናት በጎ አድራጊ ግለሰቦችን የጉዞና የጽዋ ማህበራትን በማስተባበር የንዋየ ቅድሳት ድጋፍ ተደርጓል። በብፁዕ አቡነ ኤፍሬም ስም በተሰየመው የሀገረ ስብከቱ አጸደ ሕፃናትና አንደኛ ደረጃ ትምህርት ቤት ለሚማሩ ለ24 ችግረኛ ተማሪዎች ከክፍያ ነፃ የትምህርት ዕድል የተፈጠረላቸው ሲሆን ለእነዚሁ ተማሪዎች አድኖ የተቀናጀ የገጠር ልማት ድርጅት የትምህርት ቁሳቁስ በመሸፈን በአንሳስ ቅድስት ማርያም መንፈሳዊና ዘመናዊ ትምህርትን አጣምረው ለሚማሩ ለ60 የአብነት ተማሪዎች ለስንቅና ለትምህርት ቁሳቁስ መግዣ የሚሆን ድጋፍ ተደርጓል። በወቅታዊ የጸጥታ ችግር ምክንያት ከኦሮሚያ ክልል ተፈናቅለው በደብረ ብርሃንና በአንጾኪያ ከተሞች ለተጠለሉ ተፈናቃዮች ሀገረ ስብከቱ በጎ አድራጊ ግለሰቦችን በማስተባበር የ5,620,000 ብር ድጋፍ ተደርጎላቸዋል። የሀገረ ስብከቱ ጽሕፈት ቤት በደብረ ብርሃንና በአጣዬ ከተማ ለሚገኙ አረጋውያን ከሀገረ ስብከቱ በጀት እንዲሁም በጎ አድራጊ ማህበራትና ግለሰቦችን ድርጅቶችንም ጭምር በማስተባበር ለአቅመ ደካማ አረጋውያን፣ በአንሳስ መንበረ ብርሃን ቅድስት ማርያም ለሚገኙ የአብነት ትምህርት ቤት ደቀ መዛሙርት፣ በደብረ ብርሃን ከተማ ማረሚያ ቤት ለሚገኙ ታራሚዎች፣ በግሸን ደብረ ከርቤ ለሚገኙ መናንያንና በአንጾኪያ ወረዳ ለቀለበት ወንበር ገዳም የ7,040,000 ብር ድጋፍ ተደርጓል። በደብረ ብርሃን ከተማ በየቤታቸው ለሚኖሩ ለ10 ጧሪ ቀባሪ ለሌላቸው አቅመ ደካሞች በሀገረ ስብከቱ ወጪ በየወሩ ለእያንዳንዳቸው የ600 ብር ድጋፍ እንዲያገኙ ተደርጓል። በሀገረ ስብከቱ ስር በመንዝ ማማ ምድር፣ በአንጾኪያና በቀወት ወረዳዎች ለሚገኙ ድጋፍ ተደርጎላቸዋል። ከበጎ አድራጊ ግለሰብ በተገኘ እርዳታ በመንዝ ማማ ምድርና በቀወት ወረዳዎች ለሚገኙ ለ155 ችግረኞች ካህናት የ680 ሺህ ብር የገንዘብ ድጋፍ ተደርጓል። ቅርሳቅርስን በተመለከተ በሀገረ ስብከቱ ስር በሚገኙ አድባራት የቅርስ አያያዝ ክትትልና ቆጠራ ተደርጓል። የቅርስ አያያዝና ጥበቃን በተመለከተ የማሰልጠኛ ማንዋል በማዘጋጀት ለአገልጋዮች ካህናትና ለምእመናን ስልጠና ተሰጥቷል። በሀገረ ስብከቱ ስር የሚገኙ የቅርስ መጠበቂያ ጦር መሳሪያ ለሌላቸው ለ20 አድባራት መሳሪያ እንዲሟላላቸው ተደርጓል። በሀገረ ስብከቱ ስር በሚገኙ አድባራት የጠፉና የተሰረቁ ቅርሶች የሕግ ክትትል በማድረግ ሁለት ቅርሶች እንዲመለሱ ተደርጓል።
ከሀገረ ስብከት እስከ አጥቢያ ቤተ ክርስቲያናት ድረስ የቅርስ ክፍሎችን በባለሙያ ማደራጀት ተችሏል። ሙዚየሞችን በማደራጀትና ቅርሶችን ለቱሪዝም በማቅረብ ገቢ እንዲያስገኙ ተደርጓል። ካህናት አስተዳደርን በተመለከተ የትምህርተ ኖሎት፣ የስርዓተ ንስሐና የምስጢራተ ቤተ ክርስቲያን አፈጻጸም ለ440 ካህናት ስልጠና ተሰጥቷል። ሁሉም መምህራነ ንስሐ ልጆቻቸውን በወር አንድ ጊዜ ጉባኤ እንዲያዘጋጁና እንዲያስተምሩ በማድረግ መምህራነ ንስሐ የሌላቸውን ምዕመናን መምህረ ንስሐ እንዲኖራቸው ለማድረግ ተሰርቷል። ከስርዓተ ቤተ ክርስቲያን ውጭ እየተከበሩ ያሉ በዓላት አከባበርን በቦታና በአይነት በጥናት እንዲለዩ ተደርጎ ማስተካከያ ተደርጎባቸዋል። የእምነቱ ተከታይ የሆኑ ስጋ ቤት ያላቸው ሰዎች በጾመ ነቢያትና በጾመ ሐዋርያት ወቅት እርድ እንዳይፈጽሙ ማስተማር ተችሏል። የሥነ ምግባር ጉድለት፣ አድሏዊ አሰራርና ነቀፌታ የታየባቸውን አገልጋይ ካህናት በመለየት በቀኖና ቤተ ክርስቲያን መሰረት የማስተካከያ እርምት ተሰጥቷል። ትውፊተ አበውን መሰረት በማድረግ በጽዋ ማህበራት፣ በመንፈሳዊ ጉዞዎች፣ በሐዘንና በደስታ ቦታዎች መንፈሳዊ አገልግሎት መስጠት ተችሏል። ንዋያተ ቅድሳት አዘገጃጀት፣ አቀማመጥና አጠቃቀምን በተመለከተ ወጥ የሆነ የቤተ ክርስቲያን ስርዓተ ንዋያት አዘገጃጀት፣ አቀማመጥ፣ አጠቃቀምና አሻሻጥ ስርዓት እንዲዘረጋ በሀገረ ስብከቱ የማስፈጸሚያ ሰነድ እየተዘጋጀ ነው። በሀገረ ስብከቱ ስር በሁሉም አድባራት የሚፈጸሙ አገልግሎቶች ስርዓተ ቤተ ክርስቲያን በጠበቁ ንዋየ ቅድሳት ብቻ እንዲፈጸሙ ማድረግ ተችሏል። የቤተ ክርስቲያኒቱ የቅድስናና የብጽዕና ስሞች ለንግድ ምልክትነትና መጠሪያነት እንዳይውሉ ክትትል እየተደረገ ይገኛል። በሀገረ ስብከቱ አደራጅነት ገዳማትና አድባራትን ያካተተ የንዋየ ቅድሳት ማምረቻ ኢንዱስትሪ ሼድ በደብረ ብርሃን ከተማ በመገንባት ንዋየ ቅድሳትን አምርቶ ለሀገር አቀፍ ገበያ ለማቅረብ ቅድመ ዝግጅት ተደርጓል። በሀገረ ስብከቱ ስር በሚገኙ አድባራትና ገዳማት ከአገልግሎት የሚተርፉ ጧፍ፣ ጥላ፣ ምንጣፍ፣ ዕጣን፣ ሻማና መጋረጃ የመሳሰሉ ንብረቶች በአንድ ቋት በመሰብሰብ የዋጋ ተመን ወጥቶላቸው በሀገረ ስብከቱ የንዋየ ቅድሳት ሱቅ እንዲሸጡ ተደርጓል። በሀገረ ስብከቱ ስር የሚገኙ አድባራትና ገዳማት የዘቢብ ምርትን ጨምሮ መስቀል፣ ሻማ፣ ጧፍ፣ ልብሰ ተክህኖና አክሊል የመሳሰሉ ንዋያትን እያመረቱ ይገኛሉ። ወቅታዊ ችግርን በተመለከተ በሀገራችንና በዞናችን በተፈጠረው የሰላም እጦት ምክንያት ከሀገረ ስብከት እስከ ወረዳና አጥቢያ አብያተ ክርስቲያናት በተሟላ ደረጃ የስራ ግንኙነት ለማድረግ ከፍተኛ ችግር መፈጠሩ። ሁለተኛ፣ በዞናችን የተከሰተውን የሰላም እጦት ተከትሎ በሕዝባችን ዘንድ ከፍተኛ የሆነ ማህበራዊ፣ ኢኮኖሚያዊና መስተጋብራዊ አሉታዊ ተጽዕኖ መፈጠሩ። ሶስተኛ፣ በሀገረ ስብከታችን ስር ባሉ ቀደም ሲል ጉዳት የደረሰበትን የጀቡሃ ደብረ ሰላም ቅዱስ ጊዮርጊስ ቤተ ክርስቲያንን ጨምሮ በጥቂት አድባራት ላይ መለስተኛ ጉዳት መድረሱ፣ አገልጋይ ካህናትና ምዕመናን ወገኖቻችን ከቤት ቀያቸው ተፈናቅለው ለችግር መጋለጣቸው። አራተኛ፣ ለሀገረ ስብከትና ለወረዳ ቤተ ክህነት ሰራተኞች የደሞዝ ጭማሪ ለመጨመር በታሳቢ በጀት ተይዞ 120 ሚሊዮን ለመሰብሰብ ታቅዶ ወቅቱ በፈጠረው ችግር 75 ሚሊዮን አካባቢ ብቻ በመሰብሰቡ ለሰራተኞች ደሞዝ መጨመር አለመቻሉ በበጀት ዓመቱ ካጋጠሙ ችግሮች ዋና ዋናዎቹ ናቸው። የተወሰዱ መፍትሄዎች ይሰማል። በአካላዊ እንቅስቃሴ መድረስ ላልተቻለባቸው አካባቢዎች የመገናኛ ዘዴዎችን በመጠቀም መንፈሳዊ አገልግሎቱና ልማቱ ተጠናክሮ እንዲቀጥል መደረጉ፣ ዘርፈ ብዙ ጉዳት ለደረሰባቸው ወገኖቻችን የአይነት፣ የገንዘብና የስነ ልቦና ድጋፍ ማድረግ መቻሉ፣ ጉዳት ከደረሰባቸው አብያተ ክርስቲያናት ከጀቡሃ ቅዱስ ጊዮርጊስና ከአውራ ጎዳና ቅዱስ መድኃኔ ዓለም አብያተ ክርስቲያናት ውጪ ሌሎቹ በብፁዕነታቸው ፈጣን ምላሽ ሰጭነት የተጎዱት አብያተ ክርስቲያናት ተጠግነውና ታድሰው ለአገልግሎት ዝግጁ መሆናቸው ከብዙዎቹ ጥቂቶች ናቸው። የፋይናንስ እንቅስቃሴን በተመለከተ ከወረዳ ቤተ ክህነት ጽሕፈት ቤቶች የተሰበሰበ 20% ብር 47,506,187.69፣ ተጠሪነታቸው ለሀገረ ስብከት ከሆኑ አድባራት ገዳማት የተሰበሰበ 20% ብር 21,340,330.94፣ በበጀት ዓመቱ ከሀገረ ስብከቱ ልማት ገቢ የተሰበሰበ 20% ብር 606 ሚሊዮን 887,009 ብር ነጥብ 51 ሳንቲም፣ ጠቅላላ የገቢ ድምር ብር 75 ሚሊዮን 733,528 ነጥብ 14። የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት 35% ድርሻ 26 ሚሊዮን 506,735 ብር ነጥብ 60 መሆኑን ያሳያል። በመጨረሻም ሀገረ ስብከታችን ከሀገረ ስብከት እስከ አጥቢያ አብያተ ክርስቲያናት ድረስ ተናበንና ተገናዝበን የቤተ ክርስቲያናችንን ሁለንተናዊ አገልግሎት ወቅታዊ ችግር ሳይገድበን በመስራታችን ከፍተኛ ውጤት ማስመዝገብ ችለናል። ለዚህም ማሳያ በመንበረ ፓትርያርክ ጠቅላይ ቤተ ክህነት ከጥቅምት 4 እስከ 9 2017 ዓ.ም በተካሄደው ዓለም አቀፍ ጠቅላላ የሰበካ መንፈሳዊ ጉባኤ በብፁዕ አባታችን አቡነ ቀሌምንጦስ መሪነት ጉባኤውን የተሳተፈው ሀገረ ስብከታችን በጠቅላላ ጉባኤው ከተሳተፉ የሀገር ውስጥና የውጭ አህጉረ ስብከቶች በሶስት የሽልማት ዘርፎች ተወዳድሮ በሶስቱም የሽልማት ዘርፎች ከፍተኛ ተሸላሚ የሆነ ሲሆን በአጠቃላይ ድምር ውጤትም ባስመዘገበው አንጸባራቂና አብረቅራቂ ውጤት አማካኝነት የበጀት ዓመቱ አንደኛ ሞዴል ሀገረ ስብከት በመሆን ቀዳሚውን ስፍራ መያዝ የቻለ ኮከብ ሀገረ ስብከት መሆኑን በታላቅ አክብሮት ለዚህ ታላቅ ጉባኤ ስገልጽ በታላቅ መንፈሳዊ ኩራትና ደስታ መሆኑን እወዳለሁኝ። ይህ አኩሪና አመርቂ ውጤት እንዲገኝ ላደረጋችሁ ከሀገረ ስብከታችን የክፍል ኃላፊዎችና ልዩ ልዩ ሰራተኞች ጀምሮ ለወረዳ ሰራተኞች፣ ለገዳማት፣ አድባራት፣ አበምኔቶችና አስተዳዳሪዎች፣ ማህበረ ካህናትና ማህበረ ምእመናን፣ ወጣቶች፣ ለሀገረ ስብከታችን ወዳጆችና አጋሮች በሙሉ የከበረ ምስጋናችንን በዚህ አጋጣሚ ማቅረብ እንወዳለን። ይህ በአጠቃላይ የተገለጸው የዓመቱ የስራ ሪፖርት በዚህ ደረጃ እንዲከናወንና እንዲፈጸም የአርቆ አሳቢው የብፁዕ አባታችን ጸሎትና መመሪያ የአንበሳውን ድርሻ የሚወስድ በመሆኑ ይህ የተከበረው ጉባኤ በዚህ አጋጣሚ ለብፁዕ አባታችን በድጋሚ የአክብሮት ምስጋና እንዲያቀርብልኝ በታላቅ ትሕትና መጠየቅ እወዳለሁኝ። ህዳር 9 ቀን 2017፣ ደብረ ብርሃን ኢትዮጵያ። ወስብሐት ለእግዚአብሔር። አመሰግናለሁ።
ሃሌ ሃሌሉያ፣ ሃሌ ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለሰሚዕ ዕጹብ ግብር፣ ለሰሚዕ ዕጹብ ግብር ጥበቡ ለእግዚአብሔር፣ ለሰሚዕ ዕጹብ ግብር አጽናፈ ዓለም እለ ተዘርኡ ለስብከተ ወንጌል አስተጋብኦሙ በምድር ለሰሚዕ